ቄሮ የፋኖ ስልጠና ፈልገዋለሁ፣ ይመቸኛል የፋኖ ስልጠና፣ ምክንያቱም ቄሮና ፋኖ ይዋጣለት። አንቺ በጣም ደፋር ነሽ፣ ማርያምን እንዴ ተይ፣ በጣም ተይ። እንዴት ይዋጥ እና እስከዛ ተዋጦለትስ ታሸንፉ አሸንፋችሁ ምናምን በቃ አማራን አሸንፈነዋል፣ ድሮም አማራ ውሸት ነው ምናምን ብለሽ ልልት እንዴ አመሻል እንዴ? እንዴ አላየሽም እንዴ ሸዋ ላይ ሰሞኑን መንጋሽ እኮ እንዳለ ተሰብስቦ ሂዶ እኮ በ24 ሰዓት ነው ዱቄት ሆኖልሽ የተሳደደ እኮ። በደጀን እኮ በአባይ በጎጃም በኩል እኮ ቀን በቀን ነው መንጋዎችሽ እኮ የሚመጡት እኮ። እና ያንን እግዚአብሔር ይስጣቸው፣ ያንን ዘመናዊ sniper እያስረከቡን ይሄዳሉ። በዛው ልንገርሽ፣ ዘመናዊ sniper ኡን እያስረከቡን ይሄዳሉ። በጣም ማለት ነው። እና እስቲ አንቺ ወንድ ከሆንሽ ማለት ነው ኩልሽን ብቻ እንዲች አድርገሽ እስቲ ውጭ እስቲ ትንሽ ልሽ ሊፕስቲክ፣ እኔ ሊፕስቲክ እንኳን አልተቀባሁም። ይኸው chapstick ነው የተቀባሁት። Chapstick ማለት ነው። ይሄንን መቶ እንትን ስንት ሰዓት ሙሉ ተኩለሽ ተኩለሽ ይሄንን እንደዚህ ብለሽ ወጥተሽ አንቺ ሰው ትሰድቢያለሽ እንዴ? እኛ አማራ ጽድት ያለንን ጽድት ልንገርሽና ማለት ነው። በዛ ላይ ደግሞ አከብራት ነበር። አታከብረኝም ጂጂኪያ። አንቺ እኔን እያከበርሽን ሳይሆን ነቅቼብሻለሁ፣ አላራምድሽ ብያለሁ። አንቺ አማራው የዋሁ አማራ፣ የጥንቱ አማራ የዋሁ የሚያምናችሁ አማራ ዘንድሮ ማለት ነው ያለ መስሎሽ አጀንዳሽን ስታመጪ፣ እኔ ግን ወገብ ወገብሽን እያልኩኝ አጀንዳሽን አጥፍቼብሻለሁ። ከሰሞኑ
አንዳንድ ሰው even አላየም፣ ፌስቡክ ላይ live ይገባል። ጥሩ ነው። ፌስቡክ ላይ live ገብቶ ማገልገል ጥሩ ነው። እግዚአብሔር ይባረክ። አይደለም ግን ተሰርቶ መውጣት ደግሞ በጣም አሪፍ ነው። ያም ሰላም ለእናንተ ገባ ገባ ብሎ አሁን እንትን እያደረግን ነው። እግዚአብሔር ይባረክ። የዛሬው መልእክቴ ርዕስ በትህትና እናገልግል የሚል ነው የዛሬው ርዕሴ። ሃሌሉያ ሃሌሉያ። ሰላም ብያለሁ። ሻሎም ሃሌሉያ። Hey hey፣ በጣም አሪፍ ነው ምናምን። ከዛ ከስር አንዱ አፈር አባክ ብላ የሚል ሲልክለት ራስህ አፈር አባክ ብላ እና ምናምን ምን አይነት እንትን ነው አሁን? ቆይ ቆይ፣ አንድ ጊዜ መልእክቴን እመለስበታለሁ። አንተ ግን ዛሬ block አድርጌያለሁ። እግዚአብሔር ይገስጽ አንተ ና እንዴ የሚሳደበው ሰውዬ ገብቶ አይቶ ተምሮ ተጸጽቶ ካልተመለሰ ምንድን ነው የኔ አገልግሎት?
ሰላም ሰላም፣ እንዴት ናችሁ? ሰላም ናችሁ? ውድ የዮዳብ ረዳ ሾው ተከታታዮች እንዳትረሱ፣ በዚህ ሳምንት የቁርጥ diet እያደረግን ነው። የቁርጥ diet የሞከርንበት ምክንያት ያው keto diet ማለት ነው። Keto diet ይባላል። Keto ማለት ያው የስጋ diet ማለት ነው። እና የቁርጥ diet ደግሞ እስኪ እንሞክር በባህላችን ብዬ ነው። ሌላው ነገር መናገር የምፈልገው መልበስ የምትፈልጉ ሰዎች ካላችሁ ልበሱት። ወርቅ፣ Gucci፣ Coach፣ Prada doesn't matter, man። መልበስ የምትፈልጉ ምኞታችሁ ያ ከሆነ ልበሱት። ሴቶች፣ ወንዶች ፏ ፈሽ ብላችሁ ህይወታችሁን በዚህ ምድር እስካላችሁ ድረስ ማለት ነው፣ እስካልሰረቃችሁ፣ እስካላታለላችሁ፣ እስካላጭበረበራችሁ ምን ችግር አለው? ፏፈሽ በሉ man። ለማን ብላችሁ ነው? ያማራችሁን ነገር አድርጉት እንዴ። ብሩን ባንክ ውስጥ አስቀምጣችሁ ምን ያደርጋል? You know what? መርዳት ያለበትን ሰው እርዱ፣ መረዳት ያለበትን ሰው ተረዱ። ከዛ በኋላ ግን ምን ማድረግ አለባችሁ? Gotta show off, man። Show off ማለት ለራሳችሁ መስታወት ላይ ሄዳችሁ ስትመለከቱት ደስ የሚል ከሆነ አድርጉት። ተዋቸው። የሌላቸው ሰዎች ሁል ጊዜ እንዳለቃቀሱ ነው። ምቀኛ በየቦታው ነው፣ በሽ ነው። ምቀኛ ይበዛል። ምቀኛ እኮ የሚበዛበት ምክንያት ለምን እንደሆነ ታውቃላችሁ? ምቀኞች እንደኛ መሆን አይችሉም። ምቀኛ ናቸው። ምቀኝነት ብቻ ነው እነሱ ሀብታቸው። እኛ ግን ለሁላችሁም በረከት ይሁንላችሁ እንላለን፣ ሲሳይ ይሁንላችሁ እንላለን። ያላችሁ ይጨመርላችሁ፣ የሌላችሁ ይኑራችሁ ብለን እናስተላልፋለን። እንዳትረሱ ይህን ቪዲዮ ለወንድማችን አድርሱልኝ። Okay፣ ለወንድሞቻችን አድርሱልን። በየቦታው ፉን ፉን የሚሉ አሉና ምክር ሁሉ የሚያስፈልጋቸው ከተለያየ ቦታ consulting company አለን ብለው ምክር የሚወስዱ ሰዎች አሉና እነሱም እባካችሁን በደንብ አድርጋችሁ አድርሱልኝ። ለማንኛውም እወዳችኋለሁ፣ አከብራችኋለሁ። You know what? ለኢትዮጵያ ለሀገራችን የሚያስፈልገው እንደዚህ አይነት መልእክት ነው። ፍቅር፣ ሰላም፣ ደስታ፣ ብልጽግና። የአብይ ብልጽግና አይደለም፣ ትክክለኛው ብልጽግና you know what I'm saying? ትክክለኛው ብልጽግና ነው። ከላይ እስከታች ፏፈሽ ብላ ኢትዮጵያ ይመርባት እላለው። በሉ እንግዲህ ጠላቶቼ በደንብ አድርጋችሁ comment አድርጉልኝ። በደንብ አድርጋችሁ comment comment አድርጉልኝ።
Fake ነው በሉኝ፣ ምን ነው በሉኝ። የእናንተ comment እኮ በቃ ደስ ይለኛል። ለምን እንደሆነ ታውቃላችሁ? ትንሽነታችሁን ያሳያል፣ ጠባብነታችሁን ያሳያል። በብሔር፣ በጎሳ፣ በሃይማኖት፣ በምናምን በምናምን divide የምታደርጉ ደግሞ፣ የምትጣሉ ደግሞ ወየውላችሁ። ለእናንተም ጊዜ ይመጣል። በኋላ የጥርስ ማፋጨት ይሆናል። አሁን ማድረግ ያለባችሁ ምን እንደሆነ ታውቃላችሁ? Be nice, not once but twice. Peace.